ወር ከ15 ቀኔን አንቺ ላስ አድርጋ ጨምራ 2 ወር ሀያቷ ይቆይ ወደዛ ሀገር ከጣለች
የቁንጅና ጉድ እንደው የለም።
ታሪኩ ነው። ይወራል እንዴ ጎፍ ላይ ምን ያላ ያላ መቼም ገጠር ፎቶ አናውቅም። ፎቶ ቢኖር ቆይና አላህ ቢሻ አሳየዎታል።
ምኑን ታሳየኛለሽ? እያየሁሽ አይደል?
ከአሁኑ ይብሳል፣ ከአሁኑ ይብሳል። እጥፍ ድርብ።
እሺ። ለቁንጅናሽ ነው እንደሚሆኑ።
አዎን አዎን አዎን።
እናቴ
አሳምሬ አውቃለሁ። ሴቶቹ ይችን አዋይ ይዘህ የምመጣው እያሉ ደላላውን
ደላላው አምረሻቸው።
አሁን እንዲህ ብለው የምትጠይቁኝ አሁን አንቱስ አላማርኩ እኮ ነው።
ኧረ አይደለም።
ተው ተው።
በይ እነዚህማ ላላ ላላ አምሽና
ወላሂ ኧረ ምን
መተጋገዙ እኮ ጥሩ ነው።
መተጋገዙ ጥሩ ነው። እንደው ከበድ ሲልብኝ አንዳንዴ ታግዙኛለህ ይሄ ምን አለው ብለው።
እሺ ጀሚላ።
አቤት።
አሁን ልትወልድ ነው። አላህ በሰላም ይገልግላት።
አዎ አላህ ቢሻ።
እና ስትወልድ እንደው ገንፎ መቼም ገንፎ ማገንፋት ትችያለሽ ወይ? አጥሚት እንኳን እኔም ባሞቅላት ችግር የለም። እንደው በጧት ተነስተሽ በላችም አልበላችም ገንፎ ፍትፍት ያስፈልጋል። ይህን ትችያለሽ፣ ታርሻታለሽ።
አይ እናቴ ሙያና ቁንጅና መስሎኝ ከሀገር ያወጣኝ። አይ እናቴ በቀጥታ ሙያ ቁንጅና ከኔ ወዳ አላህ እጁን ታጥቦ የሰራት እየተባልኩ አልሐምዱሊላህ ረብል ዓለሚን። ውሃ ብሄድ በረኛ ማልኩ በዛ ብሄድ በዚህ ብሄድ አይናቸው ከኔ አይነቀል። በዛ ላይ ሙያ ቢባል ቢጠየቅ እንደው ከኔ አልወርዳሉ። በመጨረሻ እንግዲህ እንደው ነፍስ እያኩራታለች አይደል? በደግ አልኩኝ ወደ አዲስ አበባ ሰርቼ ላፍራ እንጂ።
እንደው ላግባሽ እያሉ ነው ሙሉ።
ቆይ ልነግርህ አይደል?
እሺ ንገሪኝ።
አሁን ከዛ ልሄድ ብድግ ስል መርሰየድ መጣለሁና ይሄን ጉድ ሰምቷል ለኬ ጠልፎ እቤቷ እንደ ጊዜ አስገባኝ።
ወሰደ።
በጠለፋ መልክ አስገባኝ። ከዛ ተውናት የተባለ ደግ ተባለ አመነ ገባሁ አይደለም። በእንዳው ንካ ታሰረ እንደ ቡና ነገር ቀለል ያለች ድግስ ነገር ተደረገ። ከዛ በኋላ ገባሁ ሚስት ሆንኩ አይደል? ደግ አልሐምዱሊላህ ተባለ። ብወልድ ሁለት መንታ ከዛ መንታ።
መንታ ናቸው። ተላኮ የተወለዱ መስሎኝ ልጆች አሉኝ ያልሽ።
አላህ አይደል አይደል፣ አላህ ብሻ ያዋቸዋል። አላህ ብሎ ከከረም ከተካረም
ይሰጡሻል እንዴ?
እናት አይደለሁም እናት ነኝ። ለያቸው ልጆችን ከስራ ቦታዬ እንደ 2 ቀን ወስጄ ይመለሳሉ። ወይ ይክረሙም ካሉ ትምህርቱ ያስቸግራቸዋል፣ ይከርማሉ። ለዛ ችግር የለም አላህ ቢሻ ተዋቸዋለሁ። ከዛ ተወለዱ። ከዛ በኋላ ተወለዱ። ደግ አልኩኝና እንደው በቀል ብዬ እንደው ታራስ ቤትም ወጣሁ። ልጆቹም ማደግ ጀመሩ። ይሄ ነገር መንታ ከሆን ወልደው አምስት የሚወለድ 10 እንደው ገጠር ቀልጬ ቀረሁ። ይሄ መልክቼ አልኩልሁና የጎፍ ላይ የጆፌ ማማ የአይኔ መንጎ ባለጌ ከለሪ አያጉድ አልሐምዱሊላህ። አሁን ከዛ በደግ አልኩልሁና አዲስ አበባ አንድ ጓደኛ የነበረች አብሮ አደጌ እናቴዋ ራህሟሊ ትባል ነበረ። የእሷ ጋር ተያይዘን አዲስ አበባ ወዲያው ደላላ አገኘን። እኔን ወስዶ አንድ ቦታ አካባቢውንም አላውቀው ሴምሲ ይባላል አሉ። ሴምሲ ነው አሉ። እኔ መሰለ የሚያማምር እኔ መሰለ ቤት አለ አሉ። አንድ አይነት ነው። የገባሁ ቀን ያየኸው ፎቁ ትይዩ ነው። እንዳ ጎን ለጎን ነው። ከዛ ወዲህ እነሱም እንዳጠፋ እያሉ ሀያታቸው ይቆይ አላስወጡኝም። ከዛ እንደው በአጠቃላይ እዛ መቀመጫ አጣሁ። ዘበኛውም ወደ እኔ አዎ አልኩኝ። ባልየውም ይሄ ነገር እንደው አስተያየታቸው አላማረኝም አላማረኝም። ከእግር እስከ ራሴ መቃኘት ሆነልኝ ይሄ ነገር።
በቁንጅናሽ ነው።
አዎ አጉል ዕጣ ተከትሎ ይመጣል ሁሉ እንደው ከዛ በኋላ ዳ አልኮኝና ወር ከ15 ቀን ሰራ። ከዛ ተቤት እንደምንም አይናቸው በቃ መቀመጫ መሄጃ አጣሁኝ፣ መሄጃ መሄጃ ያው እንደው ምን ልሁን አልኩኝና ቀስ አልኩልሁና ወር ከ15 ቀኔን አንጭ ላስ አርጋ ጨምራ 2 ወር ሀያቷ ይቆይ ወደዛ ሀገር ከጣለ አላህ ቢሻ አድሮሲቱን ቡናይቱን ይዤ አላህ ቢሻ አያታለሁ። ጨምራ 2 ወር መሆን ሻለኝ። ችግሬን አልተናገርኩም፣ እንዳይከፋት እንዳይከፋት አልነገርኳት።
እሺ።
ወለቅ አልኩኝ። 2 ወር ሀያቷ ይቆይ ወደ አሁኑ ቀብ አረገ ይደላል።
ደግሞ ሌላ?
አዎ፣ ላስገባሽ ብሎ ደግ ገባሁኝ። ምንድን ነው ያልኳት ጊዜ አይ ተከራይ አለ፣ የተከራይ ማስላለ ኪራይተኛ ነው፣ ብዙ ማህበረሰብ ይኖራል። አሀ ደግ አልኩኝ። እዛው ገባሁበት ቤት ገባሁ። እናቴ ማለፊያ ማግደም ያጣሁኝ እንዳለ ዘበኛ አልኩ፣ ገበያተኛ አልኩ፣ ሴቱ ወንዱ እንደው አሁንም ወይ ይችታ ተከትለሽ ደግሞ መጣሽ አልኩ። ማበላ ቁንጅና እንደው በክብረት ነው ሊሆን አሁን ከዚያ ያልኩ ጊዜ ወንዶቹ እንደው እንዲህ ያለ ቆንጆ ሴት ሲያዩ እንደው ልባቸው እንደው ጓ ይላል። አሁን ከዛ ለስራ ምን እሰራለሁ እንግዲህ መስሪያ ቤት አልገባ ከዛ አለሁ ዝም በልሃል አድምጦ ታሪኩን።
የቁንጅና ጉድ እንደው
ታሪኩን ይወራል እንዴ ጎፍ ላይ ምን ያላ ያላል መቼም ገጠር ፎቶና ቀሚስ ፎቶ ቢኖር ቆይኛ አላህ ቢሻ አሳየዎታል።
ምኑን ታሳይኛለሽ? እያየሁሽ አይደል?
ከአሁኑ ይብሳል፣ ከአሁኑ ይብሳል እጥፍ ድርብ። ከዛ ልጨርስልህ ልጨርስልህ ማንኛውንም አልኩ።
እሺ።
አየህ ትልቅ ሰው ነገር አያብም። ከዛ እዛ አልሐምዱሊላህ እንዲህም ቁጭ ብሎ ማውራቱ እንደባላ አልሐምዱሊላህ ረብል ዓለሚን። አሁን ከዛ አለሁ ረገኝ ወከባ ነው ወከባ ነው። እኔ እናቴ እንደ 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 ቂጥ ያለ ጉድ ይገፋተራል። ጎፍ ላይ ጆፌ ያለ ጊዜ እንደው ወንድ ሴት ወንዱ መቼም በቁሜ ሊጥለኝ አላህ ነው ያወጣኝ። አልሐምዱሊላህ አንቱ ስንቱ ተዘርዝሮ አሁን ከዛ ይሄ ነገር ራሴን በራሴ መከርኩ መከርኩ። በደቅ በደቅ ሻንጣዬ ምን ነው ጀሚላዬ አይደለም ልሄድ ልሄድ ልጆች አሉኝ ናፈቁኝ። ኧረ ግድ የለም አምጥተን በተአምር እንደው መጥቼ እጠይቅሻለሁ ልውጣ
ደግሞ ተሁለተኛው።
አዎ፣ እንዳለ እንዳለ እይታቸውን የጋ ሆነ እያልኩ አሁን ከዛ ወጣሁኝ። እንደው እየጨመሩ ኧረ ሰው ጥሩ ሰው ነው።
አዲስ አበባ ምን መሰለሽ ደላላ ሞልቶ የለም፣ ከዛ ቤት አስወጥተው ሌላ ቤት ለማስገባት ይሆናል።
እኔ ደላላ ጠፋኝ እንዲያንቱ ደላላ ፍራንክ አንቱ አንጭ ነው። የሴት ልጅ እኮ የሚወዳትን ታውቃለች ይባላል በእኛ እናውቃለን።
እንዲያው ወደውሽ ነዋ።
High school ም ተምሬያለሁ እኮ አዘርዬ።
ተምረሻል?
ኧረ ቆይ እስከ 6።
ኧረ ይሄማ ዘልቀሻል።
እና እንደናንተ አስኮላ መሰለሁ እንዴ? ከዛ በኋላ እንግዲህ መጨረሻ ያችን የ15 ቀን ጨመረችልኝ። 3 ወር 5 ወር ተቀመጥኩ አዲስ አበባ። ቀጥታ መሳፈር
ደግሞ ያቺ 15 ቀን ጨምራ ሰጠ።
እየጨመሩ ነው ባህሪ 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 እንደገና ሚስጥር አላወጣም።
የሰው መውደድ ያለሽ ሴቶቹ ደህና
ባህሪ ሚስጥር የምትባል ደግሞ አላወጣም። ይገርምሃል። ሚስጥር እንዴት አድርጌ ነው የሚይዘው?
ሚስጥር ብታወቂ ምን ሚስጥር አለው? ይሄ ደግሞ?
ሰው ኧረ አሁን ፈልጎ ይብል ሴቶቹስ እንደው ትንሽ አቦ እንደው ትንሽ እንደው ሞራላቸው አይነካም እንዲ አቦ።
ባልዮቹም
ወደ ደሴ መጣሁኝ። 5 ወር ቆየሁ። አልሐምዱሊላህ ሲጀመር ደላላው ይዞ ብቅ ይልልሃል። አውቃለሁ፣ አነባለሁ አነባለሁ የውስጥ ባህሪ ይኸው ሳይኮሎጂ ነው ምንም ይሉት።
እሺ።
ይደነግጣሉ፣ ኩም ይላሉ እህቶች እናቶች፣ ወደው አይደለም።
ሴቶች።
አዎ አውቃለሁ አሳምሬ። አሁን እንደው ምንም አይሉ ቀስ ብለው ያው አይ ደበስ ያለችውን ጠርጥሬ ያለሁ ውስጤ ይነግረኛል ብዬሽ የለ? ደበስ ያለችውን አታመጣም ነበር። ይችን አቻልኩ ይላሉ እናቶች። ወዳችሁ አይደለም አላህ የሰጠኝ ነው እልና ዘመደልሃለሁ እገባለሁ። እንደፈሩት እንደጠረጠሩት ያው አጋጣሚ ያው ክስተት ይከሰታል። ገና እጅ ላስታጠብ ይዤ ስቀርብ ወደ እኔ ነው አይኑ
ለመታጠብ
አይኑን ተክሎ እኔ ላይ ፈዞ አይፈስም አይፈስም።
እንዳይፈስሽ።
እናቴ ቁጭ ነው ሰክቶ ምነው ያስፈዘዝኩ ጊዜ ሴቶችን ሁሉ ይላል ያልኩት ነገር ደረሰ ነው እኮ። ከዛ ደቅ ብዬ እወጣለሁ አስታጥቤ እንዳው እንደምንም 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 እንደው ባልየውም እንዲህ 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 እንዳለ እንደው ሰውየው መራላህዋ እንደው ምን ይሻለኛል ይህም እንዲያው ለክብረት አድርጎበት
ለቁንጅናሽ ነው እንደሚሆን።
አዎን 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 አሳምሬ አውቃለሁ።
እናቴ
ሴቶቹ ይችን ነው ይዘህ የምመጣው እያሉ ደላላውን
ደላላው አምረሻቸው።
አሁን እንዲህ ብለው የምትጠይቁኝ አሁን አንቱስ አላማርኩ እኮ ነው።
ኧረ አይደለም።
ተው ተው። አሁን አንቱ 10 10 የምትጠይቁኝ አሁን እውነት አላማርኩ ለልጁ አልሰከኩ ነው። እንደውም መየን እንዳትቆጡብኝ ለሴት ልጁ እንደው ወንዱ ሁሉ ሲያደግነቱ የደረሰ ልጅ የለም።
ለምኑ ለምኑ
እነዚህ ትንንሽ ናቸው። ለባልየው ልትሰጡ ይገባል።
ኧረ ባልየው አልናገርሽም አትበይ።
ኧረ እንጃ እንጃ ጠርጥሬያለሁ፣ ጠርጥሬያለሁ እንጃ እንደው ትናንትና ትልቅ ሰው ነው ሰው ነው ትልቅ ሰው ማለት ሚስጥር ይሸሽጋል፣ ታሪክ ያውቃል።
እየመሰለሽ ነው። አይቶሻል። እሺ ምንድን ነው ንገሪኝ እስኪ ሚስጥሩ።
ቡና ጠጭ ብለው የጠጣሁ ቀንዛች እንትኗ ሳሎኗ ዝች ጓዳዋ
ምን አለ ምን አለ?
ጠይም አይደል ባልየው?
አዎ አዎ ረጅም?
ጠየም ያለ እንዲያው ረዘም እንደ እድሜ ክልሉ ከኔ ጋር እኩል ነው።
እሺ
እሱ ነው ባልየው መሰለኝ።
ምን አለ? አዎ
መልከት ታለኝ። ከዛ እናቴ አይዞ አዲስ መጥቼ ነው እንዴ? አይዞሽ አብሽሪ እንተጋገዛለን አለኝ። ዝም ብሎ
ኧረ በይ ቆንጅና ረጋፊ ነው እና ላለው እኔ መቼም እንዲህ እያልሽ
ዱዓ አድርጎልኝ እንዳያረግ አብሮኝ እንዲያረግ
ቆንጅናው
አዎ
ደህና ሁን። እኔ መቼም እንደዚህ እያልሽ አትሸክሽ።
ኧረ ብዙ ችግር ደርሶብኝ ነው እመዬ፣ ብዙ ችግር ደርሶብኝ።
ደግ ደግ ስሪና ግቢ ፀሐይም ገደለ።
እሺ እሺ እናቴ እሺ። ገና በበላሁ 2 ቀን አሁን ቆንጆ ወልደው ሞተው የአረብ ቅልቅል የመሰለኝ ልጅ ሳያቀላቅሏትም አልቀሩ። ጉድ እኮ ነው። ማርኬ ገብቼ ቡና ያላፍላፍ ያማናው ላይ እንዳንድ ሰው ደግሞ አናጋሪ ነው። አሁን ቆንጆ አይደለሽም፣ በውስጡ እየተጨነቅ ይሆናል። አሁን የልጄን ባጠልፋ ትሄዳለች ብለሆን ሰርቼ የምትቀር ጉልበቴ ውሎ ይግባ እሰ ምናውለን ምናውለኝ ያለሁ